السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ባላህ ፍቃድ ለአላህ ብሎ መዋደድ የሚል አጠር ያለች አርዕስት አነሳላችኋለሁ። ከኢማን ፍሬዎች ውስጥ አንዱ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ነው። ይህ ውዴታ እንዴት ሊገኝ ይችላል? ለምሳሌ በሰሃባዎችና በየሁዳዎች መካከል ያለው ልዩነት ይታወቃል አይደል? ሰሃባዎች ነቢዩ ሰለላሁ ዐለይሂ ወሰለምን ሲቀበሉ፣ የሁዳዎች ደግሞ ካለመቀበል አልፈው ምን ምን አደረጉ? መርዝ አሰሩባቸው። አሉ የሚባሉ ብዥታዎችን ሲያነሱ የነበሩት እነማን ናቸው? የሁዳዎች። አሁን ልዩነቱን ልናነሳ ነው። ደግሞ ምንን ይመስል የሁዳዎች መላኢካዎችን ይጠሉ ነበረ። ልብ በሉ። ለዛ ነው አላህ ምን ያለው? መን ካነ ዐዱወን ሊላሂ ወመላኢከቲሂ ወጅብሪል ወሚካለ ፈኢነላሃ ዐዱውን ሊልካፊሪን። መን ካነ ዐዱወን ሊላህ ለአላህ ጠላት የሆነ፣ ወመላኢከቲሂ ለመላኢካዎችም ጠላት የሆነ፣ ወጅብሪል ለጅብሪል ጠላት የሆነ፣ ወሚካል የሚካኤልም ጠላት የሆነ ሰው ፈኢነላሃ አላህ እኮ ዐዱውን ጠላት ነው ሊልካፊሪን ለካህዲያኖች አለ። በምን የተነሳ? የሁዳዎች መላኢካዎችን ስለሚጠሉ ብለናል። በተለይ ጅብሪልና ሚካኤልን ምን አጠላላቸው ስትሉ የነሱን ጥፋቶች አላሁ ስብሓነሁ ወተዓላ ቅጣት እንዲያወርዱ እነማንን ይልክ ስለነበረ? ጅብሪልና ሚካኤልን። ሶሃባዎች ደግሞ ልክ በነቢዩ ሰለላሁ ዐለይሂ ወሰለም እንዳመኑ አተሕያቱ ሊላሂ ወሰለዋቱ ወጠይባቱ የሚለው ከመውረዱ በፊት ምን ይሉ ነበረ? አሰላሙን አለላህ በአላህ ላይ ሰላም ይሁን፣ አሰላሙ አላ ጅብሪል፣ አሰላሙ አላ ሚካኤል እያሉ ሰላት ላይ ተቀምጠው ያላህን ሰላምታ በነማ ላይ በነ ጅብሪልና በነ ሚካኤል ላይ ሁሉ ያወርዱ ነበረ። ግን ሶሃባዎች ጅብሪልና ሚካኤልን አይተዋቸዋል? አላዩዋቸው። ምን አገናኟቸው ስትሉ ስታምን አላህ በወደዳቸውም ጭምር ታምናለህ፣ እነሱንም ትወዳለህ። ሐዲት ላንሳ። وعن عبد الله رضي الله عنه قال ከአብደላህ አላህ መልካም ስራውን ይውደድለትና እንዲህ አለ። ኩና እኛ እኮ ነበርን፣ ነቁል እንል ነበር፣ في الصلاة ስግደት ላይ ሆነን፣ አሰላሙ አለላህ በአላህ ላይ ሰላም ይሁን፣ አሰላሙ አላ ፉላን በገሌ ላይ የአላህ ሰላምታ ይሁን እያልን። ፈቃለ ለና ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ እኮ ለእኛ እንዲህ አሉን፣ ዛተ የውሚን ከዕለታት በአንድ ቀን፣ ኢነላሃ ሁወ ሰላም አላህ እኮ ሰላም ነው፣ በሱ ላይ ሰላም ይሁን አትበሉ። አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ሰላም ነውና እሱ አላህ ራሱ በሱ ላይ ሰላም ይሁንበት ብላችሁ አትበሉ። ፈኢዛ ቀዐደ አሐዱኩም ፊ ሰላት ከእናንተ ውስጥ አንዳችሁ ሰላት ላይ በተቀመጠ ጊዜ ፈልየቁል ይበል አተሕያቱ ሊላሂ ወሰለዋቱ ወጠይባት። አንድ ልቅና ክብር ለአላህ እኮ ነው። አምስቱ ምንሰግዳቸውም ሰላቶች ይሁኑ የተቀሩት ሱና ሰላቶች ለአላህ ናቸው። መልካም ንግግሮች በጠቅላላ ለአላህ ናቸው። ከዛስ አሰላሙ አለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ፣ አንቱ የአላህ መልእክተኛ ሆይ የአላህ ሰላምታው እዝነቱ በረከቱ በእርሶ ላይ ይሁን። ከዛስ አሰላሙ አለይና የአላህ ሰላም በእኛ ላይ ይሁን፣ ወአላ ኢባዲላህ በአላህ ባሪያዎች ላይ፣ አሷሊሒን ደጋግ በሆኑት ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ከተናገሩ በኋላ ምን አሉ? እቺ ንግግራችሁ እኮ አሉ፣ የትኛዋ መጨረሻ ላይ ያደረጋችኋት አሰላሙ አለይና ወአላ ኢባዲላሂ አሷሊሂን ያላችኋት እኮ በሰማይ ቤት ያሉትንም በምድር ላይ ያሉትንም መልካሞች ሁሉ እነሱን ሁሉ ያካትታል። ስለዚህ አሰላሙ አላ ጅብሪል፣ አሰላሙ አላ ሚካኤል፣ አሰላሙ አላ መለከል መውት፣ አሰላሙ አላ ኢስራፊል እያላችሁ እንዲህ አይነት ዝርዝር ከምታቀርቡ አሰላሙ አለይና ያላህ ሰላም በእኛ ላይ ይሁን፣ ወአላ ኢባዲላሂ ሷሊሂን የአላህ ደጋግ በሆኑት በሰማይም በምድርም ላይ ባሉት ባሪያዎች ላይ ይሁን ካላችሁ እኮ ይካተትላችኋል አሉ። ስለዚህ ከዚህ ምን ያዝ? አማኝ ስትሆን አላህ ውደዱ ያለንን ጠቅላላ ትወዳለህ። ነቢዩ ሰለላሁ ዐለይሂ ወሰለም በዱዓቸው ምን ስላሉ? አላሁመ ኢኒ አስአሉከ ሑበክ ወሑበ መን ዩሒቡክ ወሑበ ዐመሊን ዩቀሪቡኒ ኢላ ሁቢክ። ትርጉም አላሁመ አላህ ሆይ ኢኒ እኔ እኮ አስአሉከ እለምንሃለሁ ሑበክ አንተም መውደድ እንድትለግሰኝ፣ እኔ አንተን እንድወድህ አድርገኝ። وحب እንድወድ من يحبك አንተን የሚወዱህን ደግሞ እንድወድ አድርገኝ። መላኢካዎችን፣ ነቢያትን፣ ጥሩ ጥሩ ሰዎች አንተን ስለሚወዱ እኔ ደግሞ ልቤ እነሱን እንዲወድ አድርግልኝ። وحب عمل ስራን እንድወድ ደግሞ አድርገኝ። يقربني እኔን የሚያቃርበኝ إلى حبك ወደ አንተ ውዴታ የሚያቃርበኝን ስራ እንድወድ አድርገኝ። ሰላት ደስ ብሎኝ እንድሰራው፣ ጾምን ደስ ብሎኝ እንድጾመው፣ ገንዘቤን አውጥቼ ዘካዬን ስሰጥ ደስ ብሎኝ ሁሉን አምልኮ ስፈጽም ወድጄ እንድፈጽመው፣ ወድጄ ከሰራሁት አንተ ባልከው መልክ ከሰራሁት ደግሞ ወደ አንተ ውዴታ ያቃርበኛልና ልክ እንደዛው አድርግልኝ። ጥሩ። ይሄ ምድር ላይ ያሉ አማኞች ለነማን ያቀረቡት የአላህ ሰላምታ ነው? ለመላኢካዎች አይደል? መላኢካዎችና እኛ በንብረት በምንኖርበት ቦታ ተገናኝተን እናውቃለን? አናውቅም። የእነሱ መኖሪያቸው የት ነው? ሰማይ ቤት። የእኛ መኖሪያ የት ነው? ምድር ላይ። አሁን ወደ እነሱ እንምጣ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድም ባሪያ አላህ ሲወደው አሉ ናዳ ጅብሪል፣ ጅብሪልን ይጠራዋል። ጅብሪል ማን ነው? ጅብሪል ማን ነው? የመላኢካዎች በጠቅላላ ምናቸው ነው? ኃላፊና አለቃቸው ነው። በአንድ ሰው ጉዳይ ይህ ሰው ልብ በሉ፣ የሰው ልጅ ሰው ያደረገው የሰውነቱ ግዝፈት አይደለም። ቢሆን ኖሮማ የአድ ህዝቦች በሰውነት በግዝፈት እነሱን ያክል ነበር። አላህ ራሱ ምን አለ? إرم ذات العماد التي لم يخلق مثلها في البلاد፣ በምድር ላይ እንደነሱ ጉልቤ ተፈጥሮ አያውቅም አለ። አጠፋቸው አላጠፋቸው? አጠፋቸው። በምናቸው የተነሳ? በጥጋባቸው። የሰው ልጅ ብዙ ሩቅ አልሄድልህም። ከ10ኛ ፎቅ ላይ ሆነ እንዲህ ዘቅዘቅ ብለህ የሰው ልጅ ተተአጀብ። ሰፈርህ ላይ የምታውቀው ፉን ፉን የሚለው ብረት አንሺው ሁሉ እሱ ነው ወይስ በሚያስብል ደረጃ ያንሳል አያንስም? ጋሻ በጣም ትንሽ። ግን የሰው ልጅ ስራው ሲያምር ደግሞ ዓለማትን ሁሉ የፈጠረው ጌታ ትልቁ መላኢካውን ጠርቶ إني أحببت فلان፣ እኔ እኮ ገሌን ወድጄዋለሁ፣ فأحبه አንተም ውደደው ይለዋል። አላሁ አክበር። ከዚህ ምን ያዝ? አንተ ትልቅ ሰው ስትሆን ታላቁ አላህና የአላህ ታላቁ መላኢካ በአንተ ጉዳይ ያወራሉ። አንተም ሸረኛ ከሆንክ በአንተ ጉዳይ ታላቁ መላኢካውን ጠርቶ ኃይለኛው አሸናፊው አላህ እገሌን ጠልቼዋለሁ ይላል። አንተም ጥላው ይለዋል። አላሁ አክበር። ሲወድስ እገሌን ወድጄዋለሁ፣ ይሄን ደካማውን የአደም ልጅ እኔ እንደወደድኩት አንተም ውደደው ይለዋል አሉ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጅብሪል ደግሞ በሰባቱ ሰማይ ውስጥ ይጣራል አሉ። ያ አህለ ሰማእ፣ እናንተ ሰባቱ ሰማይ ውስጥ የምትኖሩ መላኢካዎች ሆይ ኢነላሃ አሐበ ፉላን፣ አላህ እኮ እገሌን ወዶታል፣ ፈአሂቡህ እናንተም ውደዱት። ፈዩሂቡሁ ይወዱታል። አህሉ ሰማእ ሰማይ ቤት ያሉት በጠቅላላ ይወዱታል። ሰማይ ቤት ካሉት ደግሞ ማን ነው በጣም ቁንጯቸው? ሐመለቱል አርሽ፣ አርሽን የተሸከሙ የሚባሉ አሉ። አርሽን አሁን ባለንበት በዱንያ ህይወት አራት መላኢካዎች ተሸክመውታል። አላህ ምን አለ? የውመኢዚን የቅያማ ቀን ደግሞ ሰማንያ ስምንት ይሆናሉ አለ። እነዚህ በጣም ለአላህ ቅርብ ከሚባሉ መላኢካዎች ውስጥ ናቸው። ምን ይላሉ? ሱረቱ አልጋፊር የምህረት ምዕራፍ በመባል የሚታወቀው የመጀመሪያው ሐሚም ማለት ነው። የመጀመሪያው ምን? ሐሚም። ሱረቱ ምን ይባላል? ጋፊር፣ የአላህ ምህረት የተገለጸበት። እዛ ላይ እነዚህ መላኢካዎች ምን ሲሉ ይለምናሉ? አላህ ራሱ ነገረን። አለዚነ እነዚያ የሕሚሉነ አልዓርሽ አርሽን የተሸከሙት እኮ ወመን ሐውለሁ አርሽን ከተሸከሙት ዙሪያ ደግሞ ሌሎች መላኢካዎች አሉ። ዩሰቢሑን ያጠራሉ፣ ቢሐምድ ረቢሂም ጌታ አላሁ ስብሓነሁ ወተዓላን ከማመስገን ጋር ያጠሩታል። ወዩእሚኑነ ቢህ በአላህም እኮ ያምኑበታል። ከዛስ ወየስተግፊሩን ምህረት ይለምናሉ። ለራሳቸው ወይስ ለማን? እዚህ ጋር ነው ጥያቄ። ወየስተግፊሩን ምህረት ይለምናሉ። እነሱስ ላ የዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን በፍጹም የታዘዙትን ማያምፁ፣ የታዘዙትን በመፈጸም ላይ ማይደክማቸው፣ የታዘዙትን የሚሰሩ የሆኑት መላኢካዎች ምህረት የሚለምኑት እነሱ አጓድለው ሳይሆን ወየስተግፊሩን ምህረት ይለምናሉ። ሊለዚነ ለነዚያ አመኑ ላመኑት ምድር ላይ ለሚኖሩት አማኞች ምን ይለምኑላቸዋል? ምህረትን። ምን ሲሉ?
ربنا ጌታችን ሆይ وسعت አካበበች እኮ كل شيء ሁሉን ነገር፣ رحمة እዝነትህ እኮ ሁሉን ነገር ያካበበች ናት። وعلما እውቀትህም እኮ ሁሉን ነገር አካቧል። ካንተ እውቀት ውጭ የሚፈጸም የለም። ስለዚህ ምን አድርግልን? فاغفر ማርልን፣ للذين ለነዚያ تابوا ንስሐ የገቡትን ባሪያዎችህን እባክህ ማርልን። አርሽን ተሸክመዋል። አላህን ያጠሩታል፣ ያመሰግኑታል፣ አምነውበታል። ልብ በሉ፣ ይሄ ማይቋረጥ የቀንም የሌሊትም ስራቸው ነው። ከዛስ ምህረትን ደግሞ ይለምናሉ። ጌታችን ሆይ ካጸደቁለት በኋላ ምኑን? የእዝነቱን አይነት የእውቀቱን አይነት ካጸደቁለት በኋላ ምን አሉ? እባክህ ተውበት ያደረጉ ባሪያዎችህን ማራቸው፣ ተውበታቸውን ተቀበላቸው። ወተበዑ ሰቢለክ መንገድህን የተከተሉ የሆኑትን፣ ወቅሂም ጠብቃቸው፣ አዛበል ጀሒም የጀሃነምንም እሳት ጠብቃቸው ብለው ዱዓ ያደርጋሉ። አልጨረሱም ዱዓቸውን። ረበና ጌታችን ሆይ ወአድኺልሁም አስገባቸው ደግሞ ጀናቲን ጀነት አስገባቸው፣ አድኒን ለቲ የመዘውተሪያ የሆነችውን ጀነት አስገባቸው፣ አለቲ ወዓድተሁም ቃል የገባህላቸው የሆነችውን ጀነት እባክህ አስገባቸው። እነሱም ብቻ ደግሞ አይደለም። ተመልከት፣ አንተ እንኳን ዝርያዎችህን ልትረሳቸው ትችላለህ። አማኝ ሁን እንጂ ያንተን ጉዳይ እስከነ ዝርያዎችህ ማይረሱት መላኢካዎች አሉ። ምን ሲሉ ዱዓ ያደርጉልሃል? ወመን ሰለሐ መልካም የሆኑትን ደግሞ ሚን አባኢሂም ከአባቶቻቸው በእምነት ላይ ያሉትን እዚህ በምድር ላይ እየኖሩ ያሉትን አማኞች አባቶቻቸውንም ጀነት ውስጥ አስገባላቸው። ስንት አባት ነው ያለን? ሐቂቀተን ስንት አባት ነው አንድ ሰው ያለው? አንድ። አባቶቻቸውን ሲሉ የት ድረስ ነው የተፈለገው? እስከ አያትህ እስከ ቅድመ አያትህ ድረስ መልካም ሰዎች ይሁኑ እንጂ አንተ እንኳን አያትና ቅድመ አያትህን ብትረሳ ለአባት ብቻ እንኳን ዱዓ ብታደርግ መላኢካዎቹ እስከ የት ድረስ ዱዓ ያደርጉልሃል? አባቶቻቸውን ሲሉ እስከ ላይ ድረስ ዱዓ ያደርጉልሃል፣ ጀነት አስገባላቸው እያሉ። አንድ ወአዝዋጅሂም አንድ ሚስትም ይኑርህ ከአንድ ሚስት በላይም ይኑርህ ሚስቶቻቸውንም እባክህ ጀነት አስገባላቸው። ወዙርያቲሂም ከነሱ የተገኙትን ዝርያዎች በጠቅላላ ለወደፊት የሚመጡትንም እባክህ ጀነት አስገባ። ኢነከ አንተ ልዓዚዝ አንተ እኮ አሸናፊ የሆንክ ጌታ ነህ። ሊመን ተከበር ለኮራ ለተበተ እኮ አሸናፊ ነህ። አልሐኪም ጥበበኛ ጌታ ነህ። አላለቀም ዱዓው። ወቂሂም ጠብቃቸው ደግሞ አሰይአት ቅጣትን የዛችን ቀን ቅጣት የጀሃነምን ቅጣት ጠብቃቸው። ወመን ተቂ ሰይአት የውመኢዚን የዛን ቀን ቅጣት እኮ የምትጠብቀው ሰው ማለት ፈቀድ ረሒምተህ ያዘንክለት ሰው ነውና እባክህ ዘንላቸው። ወዛሊከ ይህም እኮ አልፈውዙ ልዓዚም ሁወ አልፈውዙ ልዓዚም ታላቁ እድል እኮ ነው። አስቡት፣ አላሁ ስብሓነሁ ወተዓላ የእነዚህ የመላኢካዎችን ጉዳይ አማኝ ለሆኑ ሰዎች በዚህ ጉዳይ ብቻ አላበቃው። ተመልከት፣ እዚህ ምድር ላይ ሆነ ዱዓ የሚያደርግልህ አለ። ልትሞት ስትል አንተን የሚያወራህ አለ። ምሳሌ እኛ አሁን መላኢካዎችን አይተናቸዋል። እነሱ እኮ ያዩናል አይደል? ከማናየው ዓለም ውስጥ መታየት የሚጀምረው ከመቼ ጀምሮ ነው? ልክ ሞት አፋፍ ላይ ስንሆን እቺ ጠፊዋ የዱንያን ህይወት እይታችን እየተጋረደች፣ ሚስትህን ታያታለህ፣ አንተ ሚስትህን አይደለም የምታየው። ልጆችህን ታያለህ፣ አንተ ልጆችህን አይደለም የምታየው። ምን ነው የምታየው? ከሰማይ የሚወርዱትን መላእክቶች። አላህ ምን አለ? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة። ትርጉም إن الذين قالوا እነዚህ ያሉ ሰዎች ربنا الله ጌታችን አላህ ነው ብለው ثم استقاموا ከዛ በዚህ መንገድ ላይ ቀጥ ብለው የኖሩ ሰዎች ሞት አፋፍ ላይ ሲሆኑ تتنزل በእነሱ ላይ እኮ ይወርዱባቸዋል። ቤተሰብ አባቴ ሰማኸኝ፣ እማዬ ሆይ ምን ፈልገሽ ነው ይሏታል። እሷ ሌላ ቦታ ናት። እሷ የምታየው ማን ነው? በዛ ሰዓት የገይቡ የሩቁ ዓለም ተጀመረ። መላኢካዎች ወረዱ ሊያወሩት ምን ሊሉ? አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትዘኑ፣ ወአብሽሩ ተበሰሩ ቢልጀነት ለቲ ኩንቱም ቱዓዱን ቃል ስትገባላችሁ በነበረችዋ ጀነት ተበሰሩ ይባላሉ። አልጨረሱም። መላኢካዎቹ ምን አሉ? ነሕኑ እኛ እኮ አታውቁንም እንጂ አውሊያኡኩም የእናንተ እኮ ወዳጆች ረዳቶች ነበርን። መቼ? ፊል ሐያቲ ዱንያ እናንተ እዚህ ምድር ላይ ስትኖሩ። አሁንማ የዱንያ ህይወታችሁ ተቋረጠ፣ ሊቋረጥ ነው፣ ሊያበቃ ነው። ወልአኺራ በምድር ላይ ብቻ ደግሞ አይደለም፣ የት ድረስ ነው ጓደኝነታችን፣ ወዳጅነታችን፣ ረዳትነታችን? አኼራ ድረስ ነው። ጀነት ሲገባ ምንድን ነው የሚባለው? መላኢካዎች ምን ይላሉ? ጥብቱም ምንኛ አማራችሁ፣ ፈድኹሉሃ ግቧት፣ ቢሰላሚን በሰላም ግቧት። እነዚህ ሁሉ የማን ንግግሮች ናቸው? የመላኢካዎች። ለማን? እዚህ ምድር ላይ እኛ እናቃቸው የእኛ ወዳጆች የእኛ ረዳቶች ነበሩ። መቼ? እኛ እውነተኛ አማኞች ከሆኑ፣ እኛ አማኞች ከሆኑ። ተውት። እናንተ ስለ መላኢካ ነው አይደል የሚያሳስበን? ላ ቱፈተሑ ለሁም አብዋቡ ሰማእ የሰማይ በሮች እኮ አይከፈቱላቸው። አንድ። ሁለተኛስ ፈማ በከት አለይሂም ሰማኡ ወልአርድ ሰማይ ምድርም እኮ አላለቀሱላቸው። አንድ። ላ ቱፈተሑ ለሁም አብዋቡ ሰማእ ሁለት። የሰማይ በሮችም እኮ አልተከፈቱላቸውም። ለነማን? ለአመፀኞቹ፣ ለከሃዲዎቹ። አላህ ይጠብቀንና። አማኝ ከሆነስ ተፍሲር ላይ መጥቷል። አማኝ ለሆኑ ሰዎች ግን ስራቸው ሲወጣበት የነበረው የሰማይ በሮች ያለቅሱላቸዋል። ለምን? ስራቸው ስለተቋረጠ። ሰው ሲሞት ስራው ይቋረጣል ተብሏል አይደል? ሁለት። መልካም ሲሰሩ የነበረበት ቦታ በጠቅላላ እነዛን ሰዎች በማጣት የተነሳ መሬት ምን ያደርግላቸዋል? ያለቅስላቸዋል። ከሐዲስ አመፀኛ እስከሆነ አላህ ይጠብቀንና። መላኢካዎች ደግሞ ምን? አብሽሩ፣ ተበሰሩ። ጥሩ። አሁን ወደ ነጥቤ መጣው። ይሄ ሁሉ በመላኢካዎች በድሮ ሰዎች መካከል የተከሰተ ከሆነ አላህ ማይቻልን ነገር ያዛል በሸሪዓ? እዚህ ጋር እንስማማ። አላህ ማይቻልን ነገር ያዛል በሸሪዓ? አያዝ። ሚቻልን ነገር ነው። ለምሳሌ ጥሩ ሰዎች ሁኑ፣ ሚቻል ነው አይደለም? ሚቻል ነው። ወንድሞቻችሁን እንደራሳችሁ እዩ፣ ሚቻል ነው አይደለም? ሚቻል ነው። ወንድሞቻችሁ ተቸግረው ቢመጡ ተቀበሉ፣ ሚቻል ነው አይደለም? ሚቻል ሚቻል ነው። አደገኛው ምን ነው? ከባዱ እኮ ክፉ መሆን ነው አይደል? ክፉ ስትሆን መልካም እንቅልፍም አይሆንህም። ሰላም ስትሆንስ? ሰላም ስትሆንስ? ወደ ሶሃባዎቹ እንመለስ። ነቢዩ ሰለላሁ ዐለይሂ ወሰለም የመዲና ሰዎችን በጣም ትልቅ ቦታ ነው የሰጧቸው። ሐታ ምን እስኪሉ ድረስ አደራችሁን ኡሲኩም ቢልአንሷር፣ የአንሷሮች የመዲና ሰዎችን ጉዳይ አደራ ብያችኋለሁ። እነሱ ማለት ለኔ ውስጥ ልብሶቼ ናቸው አሉ። ያጓደሉትን ተውላቸው አሉ። እንዳትነኩብኝ አሉ። አሁን ምን ተከሰተ? የጦር ምርኮ ሲያከፋፍሉ ለመዲና የጦር ምርኮ ሲያከፋፍሉ ለመካ ሰዎች ሰጥተው ለመዲና ሰዎች ሳይሰጡ ቀሩ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ቅር እንዳይላቸው የመዲናዎቹን ሰዎች ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ሰዎች ሁሉ ሌላ ዋሻ ውስጥ ቢገቡ የመዲና ሰዎች ሌላ ዋሻ ውስጥ ናቸው ቢባል እኔ ተከትዬ የሚሄደው እናንተን ነው አሉ የመዲናዎቹን ሰዎች። እንዳሉትም መካ ተወልደው መቀበሪያቸው የት ሆነ? የነቢዩ መቀበሪያ የት ሆነ? መዲና ሆነ። አንድ። ሁለተኛስ ከተማዋ ራሱ ምን ተብላ ስሟ ተቀየረ? መዲነቱ አልሙነወራ ወይም መዲነቱ አነበዊ የነቢዩ ሰለላሁ ዐለይሂ ወሰለም ከተማ ተብላ ተቀየረች። አቡበክር እዛው ሞተ፣ ዑመር እዛው ሞተ፣ ዑስማን እዛው ሞተ። የእስልምና ስልጣኑ ራሱ ከመካ ተነስቶ የት ገባ? የት ገባ? መዲና ገባ። ለዚህ ሁሉ ፈድል የመዲና ሰዎችን ያበቃቸው ምናቸው ነው? ዲን የመተናነስ ሃይማኖት ነው። ዝቅ ከኔ ወንድሞቼ ስትል ልብ በሉ። ቅርብ ያሉት አይቶ ያመነና ሳያይ ያላመነ ይለያያል አይለያይም? ይለያያል። አንሷሮቹ አይተው ነው ያመኑት ወይስ ሳያዩ? ሳያዩ። ላስረዳችሁ እንዴት እንደሆነ። የመካዎቹ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም 40 ዓመት እስኪሞላቸው ድረስ ከውልደታቸው እስከ ነብይነታቸው ዘመን ድረስ የመካዎቹ እንዲህ በቅርብ ርቀት ሲያውቋቸው ሲያዩዋቸው ነበር አልነበረም? ነበር። ለዛ እኮ ነው ሙሐመዱል አሚን ታማኙ ሙሐመድ ያሏቸው። ታማኝ የምትባለው መቼ ነው? ተሞክረህ ተጀርበህ አይደል? የመዲናዎቹ ግን ለኡምራ መጡ። የመዲናዎቹ ለምን መጡ? ለኡምራ መጡ። ኡምራ ሊያደርጉ በመጡበት ሰባት ሰዎች እስልምናን በድብቅ ተቀብለው ያዙና ወዴት ገቡ? መዲና ገቡና ከዛ ምን ማድረግ ያዙ? ሰው ማስለም ያዙ። መዲና ያሉትም መልእክቱ የደረሳቸው በምንድን ነው? ልብ በሉ። እነ ጣኢፍ የመሳሰለው ቦታ ነብዩ ለፍተዋል አልለፉም? ሰለላሁ ዐለይሂ ወሰለም እዛ ድረስ ሄደው ተደብድበው መጥተዋል አልመጡም? ራሳቸው እኮ ነው ደግሞ በነፍሳቸው ሄደው የተደበደቡት። የመዲናዎቹስ መጡ፣ መልእክቱ ተስማማቸው፣ ኑ ብለው ጭራሽ አገር አሎት። ከሀገር አይደል የተባረሩት? ኑ ከሀገሮት በላይ ነው። የፈለጉት ቦታ ላይ ቸክሉ፣ መስጂዶትን ስሩ። ጦርነት ላይ በሚገርም ሁኔታ የሁነይን ቀን ከባድ ነገር ነው አሁን ማነሳው። የሁነይን ቀን መጀመሪያው ጦርነት ላይ ዛሬ አንሸነፍም በቁጥር ብዙ ነን አሉ ሶሃባዎች። አላሁ ስብሓነሁ ወተዓላ ሊያስተምራቸው በቁጥር እንዳልሆነና እሱ ሲረዳ ብቻ እንደሆነ ሊያስተምራቸው የመጀመሪያው የጦርነት ክፍል ላይ አጋሪያን በጣም ማጥቃት ጀመሩ። ከሶሃባዎች ትልልቅ የሚባሉት ራሱ ወደ ኋላ እስኪሸሹ ድረስ ሶሃባዎች ሲጠየቁ እንደና አባ ሁረይራ አይነቱ እገሌና እገሌ ሸሽተዋል ወይ ሲባል በጣም ዘግንኖት የቀኑ ክስተት የዛ ቀን ክስተት ነብዩ አልሸሹም እኮ ነው ምላችሁ ይላል። አይ እኛ የጠየቅንህ እገሌና እገሌ የሚባሉትም ሸሽተዋል ይላል። ለምን ከኋላ የመጣ ሁሌ ነገሩ ምን አድርጎ ስለሚያየው ቀለል አድርጎ ስለሚያየው እንዴት ከነብዩ ጋር ተሆኖ ይሸሻል ሊሉ ነው። ያ አላህ ሶሃባዎች ያሳለፉትን ማንም ያሳለፈ የለም። ወደ ጦር ዘመቻ እየወጡ የአረቢያ አሸዋው እሳት ከመሆኑ የተነሳ በስድስት ግመል ብቻ የተወጣ ጦርነት ነበር። ያ ሁሉ ሶሃባ ተራ በተራ እዛ ላይ ይሰቀላል ተራው እስኪደርሰው። ከዛ በእግራቸው የሚሄዱት ምን ይሆናሉ? ከነጠላ ጫማቸው አልፎ አሸዋው ጥፍራቸውን በልቶት፣ እዚህ ሰው ማዕከላዊ ነው አይደል ጥፍሩ ተነቀለ የሚባለው፣ የእነሱስ አሸዋው ብቻ ጥፍሩ ሙዥልቅ እያደረገ ጥሎባቸዋል። ከዛ እንዲህ ተብሎ በተጠየቀ ሰዓት የመዲና ሰዎች ምንድነው ያደረጉት? ረሱል ሰለላሁ ዐለይሂ ወሰለም የአህለል አንሷር አሉ፣ የመዲና ሰዎች ሆይ አሉ፣ ብቻቸውን ሆነው። ምክንያቱም ሶሃባዎች ሙሃጅሮቹ ከፊሎቹ ስለሸሹ ለበይክ አሏቸው። አቤት አንቱ የአላህ መልእክተኛ ሆይ ነህኑ ማአክ እኛ እኮ ከእርሶ ጋር ነን አሏቸው። በግራ በኩልም ዞሩና የአህለል አንሷር የመዲና ሰዎች ሆይ አሉ፣ ለበይክ አሏቸው። ነህኑ ማአክ አሏቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አነ ሙሐመዱን ኢብን አብድላህ ረሱሉላህ፣ እኔ ሙሐመድ የአብደላህ ልጅ የአላህ መልእክተኛ ነኝ ብለው ወደፊት ገቡ። ጦርነቱን እንደዛ መሸነፍ ተጀምሮ እንዳልነበረ በርድ ሰው ገብተው አሸነፉ። ሲያሸንፉ ነቢዩ ሰለላሁ ዐለይሂ ወሰለም ብድግ እያረጉ አዳዲስ ለሰለሙ ለሙሃጅሮችም ተሰደው ለመጡም ሰጡ። ለመዲና ሰዎች ሳይሰጡ ቀሩ። አሁን ስለነሱ ታሪክ ነው የምናየው። አላህ ይሄን ስራቸውን ወዶላቸው ምን ሲል ጠቀሰው? ወለዚነ ተበወኡ አለ። እነዚያ ያመቻቹ አዳር አገርን ያመቻቹ ለማን? ለሚመጡት ሙሃጅሮች ከመምጣታቸው በፊት መዲና ምን አደረጓት? አጸዷት። ከኩፍር ወጡ፣ ኢማንን ተለማመዱ። አዲስ ሰው ሲመጣባቸው ውስጥ ላያቸውን አጽድተው ተቀበሉ። ወለዚነ ተበወኡ እነዚያ የተለማመዱ እነዚያ ያጸዱ አዳር አገራቸውን ያጸዱ ወልኢማን በእምነት ደግሞ ቀድሞ የተለማመዱ ሚን ቀብሊሂም ሙሃጂር ስደተኞች ወደነሱ ከመምጣታቸው በፊት ዩሂቡን እቺ ናታ ማይቻል ቢሆን አላህም ይሄን ነገር አያዝም ነበር። ዩሂቡን ይወዳሉ መን ሃጀረ ኢለይሂም ወደነሱ የተሰደዱባቸው። አሁን እኛ በእምነት ደረጃችን እዚህ ደርሰናል ወንድሞች። አገርህ ነው ተመልከት። ከመካ ብዙ ወንዶች ሚስቶቻቸው ምናምን ይዘው ንብረት ጥለው ማለት ነው ከነ ልጆቻቸው አገርህ ላይ መጡብህ። አገሬ ማን ነው? እስቲ መልሱልኝ። በሐቂቃው አገሬ ማን ነው? አገሬ አላህ ነው አይደል? ለጊዜው ግን ምን ያደርጋል? ይሄ እነገሌ ክልል ነው፣ ይሄ እነገሌ ክልል ነው ይላል አይደል? በዛ ሰዓት አንተ ምን ማድረግ ነው የሚጠበቅብህ? እቺ አገር መፍረሷ አይቀርም። ዱንያ የምትባለው አገር ለአኼራ የሚሆነኝን ልገንባ። ስለዚህ ምን አደረጉ? ዩሂቡን ደስ አላቸው በእምነት ሌሎች አካላት ወደ እነሱ በመምጣታቸው አማኝ እስከሆኑ ድረስ መን ሀጀረ ኢለይሂም። እሺ ወላ የጂዱን አታገኝም ደግሞ ወይም አያገኙም ፊ ሱዱሪሂም በልቦቻቸው ውስጥ እነዚህ የመዲናዎቹ ሐጀተን ምንም አይነት ቅሬታ የለም። ሚማ ኡቱ የጦር ምርኮ ለነሱ ሳይሰጥ ለማን ሲሰጥ? ለሙሃጅሮች ሲሰጥ። አልተዋጉም? አልተዋጉም? መልሱልኝ። አልተዋጉም? ተዋግተዋል። አገር አልሰጡም? ሰጥተዋል። መሬት አልሰጡም? ሰጥተዋል። ከመሆኑ ጋር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመዲናዎችን ኢማን በማየት አላህም ደግሞ ለፈተና ስጥ ለሙሃጅሮች ሲላቸው ለሙሃጅሮች ሰጡ። እሺ በዚህ የተነሳ እኮ ምንም አይነት ቅሬታ አልመጣም ውስጣቸው። ጭራሽ ወዩእሲሩነ ዐላ አንፉሲሂም በነፍሶቻቸው ላይ እኮ የሚያስበልጡ ናቸው። ምን ሲሉ ከኛማ እነዚህ የሚወዷትን አገር መካን ጥለው የመጡት እነሱ ይብሳሉ፣ ለነሱ ይሰጣቸው ይላሉ። አላህ ግን መሰከረ። ምን ሲል ወለው ካነ ቢሂም ኸሷሳ ምንም እነሱ ድሃና ችግረኛ ቢሆኑም አለ፣ ድሃና ችግረኛ መሆናቸውን የመሰከረላቸው ራሳቸው ናቸው ወይስ አላህ? አላህ ነው። እነሱ ቢሆኑ አይመችም ነበር። ገብቶሃል? አንዳንዱ ሰው እያለው የለኝም ይላል አይደል? ድሃ መሆናቸውን የዓለማቱ ጌታ መሰከረላቸው። ምን ሲል ፈላጊ ችግረኛ ከመሆናቸውም ጋር የጦር ምርኮ ሲከፋፈል ግን ምን ይላሉ? አረ ከኛ እነሱ የባሱ ናቸው ብለው ያፍራሉ። ይሄን ኢማን የት ታገኘዋለህ? የት ታገኘዋለህ ወንድሜ? 13 ዓመት ሙሉ ቀድሞ ያመነው ማን ነው? ሙሃጅሮች። ከ13 ዓመት በኋላ ያመኑት እነማን ናቸው? አንሷሮች። በትክክል እመን እንጂ ሁለቱ በተለይ መዲናዎቹ ውድ ስራ ሲሰሩ ሙሃጅሮቹ ጋር አላህ አስጠጋና ሁለተኛ አድርጎ ጠቀሳቸው። والسابقون الأولون من المهاجرين ካለ በኋላ والأنصار የዲን ረዳቶች የአላህን ዲን የረዱ ብሎ ሶሃባ የሚባለው ትልቁ ማዕረግ ላይ ያስቀመጣቸው። በምን የተነሳ? ውስጣቸው ያለውን ይሄ የኔ ሀገር ነው፣ ይሄ የኔ ንብረት ነው የሚል ቆሻሻ ነገር ሙልጭ አድርጎ አወጣላቸው። ቶ ዛሬ አብረን ስራ እየሰራን አዲስ ወንድም ቢመጣብን እኛ ሰፈር ላይ እቺን ሰው የኪሳራን መድብላትና ከጨዋታ ውጭ እናስወጣት። በሽታ ነው አይደለም ወንድሞች? ሰጪው ማን ነው? ሰጪው ማን ነው? አላህ። በቡራዩ በኩል ሳልፍ ሁሌ አተአጀብ እገረማለሁ። ቡራዩ ሰፈሩ ራሱ የሚታወቀው በምንድን ነው? በስጋ ሽያጭ። ስንት ስጋ ቤት አለ? ብዙ ስጋ ቤት አይደል? ሁሉም በልተው ነው አይደለም የሚያድሩት? መልሱልኝ። ሸማ ተራ፣ ምናምን ተራ፣ ቦምብ ተራ ይባልና ተመሳሳይ ዕቃ የሚሰሩ ሰዎች ያንዱ መምጣት ከፊሎቹን ድርቅ ላይ ጨርቅ መንገድ ላይ አንጥፈው እንዲሸጡ እንዲለምኑ አስደርጓቸዋል? አላስደረጋቸው። ግን ክፉ ንያ ክፉ ነው። ይሄ ወንድማችን ገና ሲመጣ እቺን ሰውማ እንዴት አድርገን እንደምናስወጣት እኛ ነን የምናውቀው። የነዛን የሶሃባዎችን ንጹህ ልብ የእኛን ደግሞ የቆሸሸ ልብ አላህ ወደዚህ መንገድ ይመልሰን። አልጨረስኩም። አላህ ምን አለ ሲመሰክርላቸው? ወመን ዩቀ ሹሐ ነፍሲሂ የነፍሱን ስስታምነት የቆጠበ ሰው እኮ ፈኡላኢከ ሁሙል ሙፍሊሑን እነሱ ናቸው ከሚፈራው ተጠብቀው የሚፈልጉትን የሚያገኙት እኮ እነሱ ናቸዋል። ማግኘት የሚቻለው በዚህ ብቻ ነው። የመጨረሻ አንቀጼ ላይ ኢማን በዘመን ካልተገናኘኸው ሰው ጋር ወንድሜ ብለህ ለሱ ዱዓ እንድታደርግለት ያደርግሃል። ምሳሌ አቡበክር ሲባል በስም እንጂ እናውቀዋል? መልኩ፣ ቅርጹ ምን አይነት ሰው ነው? ሀታ ቢላል ሲባል ዝም ብለን እኛ ኢትዮጵያዊ ስለሆን እንደኛ ጠይም ሊሆን ይችላል፣ ጠቆር ያለ ሊሆን ይችላል ምናምን እንላለን እንጂ ሐቂቃው ያ ነው፣ ሐቂቃው ያ ነው። አላላየናቸውም እኮ። አላህ ምን አለ? እውነተኛ አማኞችን እስከ ቅያማ ድረስ የሚመጡትን ሲናገር ወለዚነ ጃኡ ሚን ባዕድህም እነዚያ ከሶሃባዎች በኋላ የመጡትማ አለ የቁሉን ይላሉ ረበና ጌታችን ሆይ እግፊር ለና ለኛ ማርልን፣ ወሊኢኽዋኒና ለወንድሞቻችንም ማር። እነማን ናቸው እነዚህ ወንድሞች? አለዚነ ሰበቁና ቢልኢማን በእምነት የቀደሙን ለሆኑት ከነ አቡበክር ከነ ዑመር ጀምሮ አረ ከጥንቶቹ ጀምሮ አማኝ ሆነው የሞቱትን እባክህ እኛንም ብቻ ሳይሆን እነሱንም ማር። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات እያልን እድሜ ልካችንን ኹጥባም ላይ ምድርም ላይ ዱዓ ስናደርግ እናደርጋለን አናደርግም? ትርጉሙ ምን ማለት ነው? اللهم اغفر አላህ ሆይ ማር፣ للمؤمنين والمؤمنات ለወንድ አማኞችም ለሴት አማኞችም ከማን ጀምሮ? ከአደም እስከ ቅያማ ድረስ የሚመጡትን፣ والمسلمين والمسلمات ሙስሊም የሆኑ ከአደም ጀምሮ ሙስሊም የሆኑ ከአደም ጀምሮ ወንድና ሴቶች፣ الأحياء በህይወት ያሉትንም والأموات የሞቱትንም። ለምንድነው እንደዚህ የምንለው? ለምንድነው እንደዚህ የምንለው? አላህ መቼም እኔን ብቻ ማር አልኩት፣ ሁላችንም እዚህ የተሰበሰብነው ማር አልኩት። እዝነቱ ምን የሆነ ነው ብለናል? ወሲአት ረሕመቱሁ ኩለ ሸይ፣ ሁሉን ነገር እዝነቱ እኮ የሰፋች ናት፣ ከዛ የበለጠች ናት። ሁላችንንም ምሮ ጀነት ቢያስገባ ቦታ አይጠባውም። ልብ በሉ፣ አይጠባውም። ለዛ ነው እኮ ጀነትን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እሳትን የሚያስገባባትን ካስገባባት በኋላ እግሩን ያስቀምጥባታል፣ በቃኝ ትላለች አሉ። ጀነትስ ሌላ ፍጡሮችን ይፈጥርና ነው የሚሞላት አሉ። አልሞላ ብላ ሌላ ገና የሚፈጠሩ ፍጡሮች እንዳሉ በሳሂህ ሐዲስ ተነግሯል። ስለዚህ ሐታ ዱዓ አደራረጋችን ላይ ነፍሲ ነፍሲ የሚለውን ትተን اغفر لنا وارحمنا واعف عنا እያልን አካታች ዱዓ ብናደርግ ሰሚው አላህ ተቀባይነት ያላት ዱዓ ካደረገልን ምን ይሆናል? ወንድምና እህቶቻችንን ስለምናካትት። الذين سبقونا بالإيمان እነዛ በእምነት የቀደሙንን፣ ولا تجعل አላህ አታድርግብን ይሉታል፣ في قلوبنا በልቦቻችን ውስጥ غلا ቅናቻን ጥላቻን፣ للذين آمنوا ለእነዚያ ላመኑት፣ ربنا ጌታችን ሆይ إنك رءوف አንተ እኮ አዛኝ ነህ፣ رحيم ሩህሩህ የሆንክ ጌታ ነህ። ስለዚህ የዛሬው አርዕስታችን ይሄን ይመስላል። بارك الله فيكم። ብዙ ነገር እየተነጋገርን ነው። አሁን የጎደለን ተግባር ነው። ተግባር ነው የጠፋው። የሐሜት አደገኝነት ይነገራል። ሶስት ምርጥዬ ጓደኛማቾች ናቸው ይባላሉ። ልክ ሁለቱ ሲገነጠሉ አይገርምም ግን ቅድም አሁን አንተ ሁሌ መጋበዝ ነበረብህ ምናምን ይላል። ጥሩ፣ ሁሌ መጋበዝ ከነበረብህ እኮ አንተ ወሬኛውንም ጭምር አንተ ገማጩንም ጭምር ሁሌ መጋበዝ የለበትም። አልተረዳ አልገባችሁም መሰለኝ ያወራሁት ወሬ ግልጽ እኮ ነው። ግልጽ ሆኖ ግልጽ እንዳልሆነ ታደርጉብኛላችሁ። ሶስት ጓደኛማቾች አሉ። አንዱ የደህና ቤተሰብ ልጅ ነው ወይ ገንዘብ ያገኛል። ምሳሌ ሁሌ ይለቅባቸዋል። እነዚህ የድሃ ልጆች፣ የድሃ ልጆች ስል አባታቸው አቅም የሌለው ለማለት እንጂ ድህነት ማለት ልብ ላይ ነው አይደል? የጊዜ ጉዳይ ነው፣ ተገለባባጭ ነው። አንዱ ጓደኛቸው ሲነጠል ለሁለት እንግዲህ ስለ ሐሜት እኮ ሐሜት አውዝ ቢላህ የወንድምን ስጋ መብላት ምናምን ይልሃል። ልክ ሲገነጠሉ ግን አረ ግን ምን እሺ አይደብረው የሆነ ቀን እንኳን አይደማውም ይልሃል። በዚህ ባህሪ ተወረናል አልተወረርንም? የአራድኛ ነው ጋሻ። ስለዚህ ብዙ ነገሮች ምን መሆን አለባቸው? ወደ ተግባር የሚለወጥ ዳዕዋ መሆን አለበት መስማት ያለብን። አላህ ያስተካክለን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። አላህ ፈተናችንን በዲናችን ላይ አያደርግብን። አላህ መጨረሻችንን ያሳምርልን። የተውሂድ ሰዎች ያደርገን። ከሽርክ ከኒፋቅ ከኩፍር አላህ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።